በቅርቡ ከኢትዮጵያ እንዲለቁ የተደረጉት የተባበሩት መንግስታት ድርጅት ሰራተኞች የገለልተኝነት መርሆችን በጣሰ መልኩ ለህወሓት ወግነዋል ሲሉ በተባበሩት መንግስታት ድርጅት የኢትዮጵያ ተወካይ አምባሳደር ታዬ አጽቀሥላሴ ተናገሩ። የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬሽ በበኩላቸው ኢትዮጵያ የተባበሩት መንግስታት ድርጅት ባለስልጣናትና ሰራተኞቹን ያለምንም የጥፋት ማስረጃ የማባረር መብት የላትም ብለዋል። በትላንትናው ዕለት የተባበሩት መንግስታት ድርጅት ጸጥታው ምክር ቤት በኢትዮጵያ ጉዳይ ሲመክር አምሽቷል። አስናቀ ማርሸት ተከታትሎታል።
የተባበሩት መንግስታት ድርጅት የጸጥታው ምክር ቤት ትናንት ምሽት በኢትዮጵያ ጉዳይ ላይ መክሯል። ስብሰባው እንዲካሄድ የጠየቁት አሜሪካ፣ ዩናይትድ ኪንግደም፣ ኖርዌይ፣ ኢስቶኒያ፣ ፈረንሳይና አየርላንድ ናቸው። በሚሊየን የሚቆጠሩ ዜጎች ከቴሌኮሙኒኬሽን፣ መብራትና የጤና አገልግሎት ውጪ በሰሜኑ የሀገሪቱ ክፍል እንደሚገኙ ያነሱት የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬሽ አስቸኳይ እርዳታ እንዲደረግም ጠይቀዋል።
Up to 7 million people in Tigray, Amhara and Afar are now in need of food assistance and other emergency support.
የሰብአዊ ቀውሱ ካለፈው ነሐሴ ወር አንስቶ አሳሳቢ ሆኖ ቆይቷል። እየተስፋፋ በመጣው ግጭት በትግራይ፣ አማራና አፋር ክልል 7 ሚሊዮን ሰዎች የምግብና የተለያዩ አፋጣኝ ድጋፎች ይፈልጋሉ።
This includes more than 5 million people in Tigray, where an estimated 400,000 are living in famine-like conditions.
ከ5 ሚሊዮን በላይ ድጋፍ ከሚያስፈልጋቸው በትግራይ የሚገኙ ዜጎች ውስጥ 400 ሺህ የሚሆኑት ረሃብ ተብሎ መጠራት በሚቻልበት ሁኔታ ላይ ይገኛሉ።
Humanitarian aid is still not reaching the area at anywhere close to the levels needed.
በኢትዮጵያ ያለው ችግር በቅርቡ መፍትሄ ካልተሰጠው ሁኔታው ሶማሊያ የዛሬ 10 ዓመት ገጥሟት የነበረውና 200 ሺህ ሰው ያለቀበትን ረሃብ ሁኔታ ወደሚመስል አደጋ ሊለወጥ ይችላል ብለዋል ጉተሬሽ። ጸሐፊው በኢትዮጵያ ያሉ ወገኖች በአፋጣኝ ለሰላምና ለድርድር እንዲቀመጡም ጥሪ አቅርበዋል። በሌላ በኩል ጉተሬሽ የኢትዮጵያ መንግስት ከሀገር ያስወጣቸውን ሰባት የተመድ አባላት በአፋጣኝ ወደ ስራ እንዲመልስም ጠይቀዋል። በተመድ የኢትዮጵያ አምባሳደር ለሆኑት ታዬ አጽቀሥላሴ ጸሐፊው ጥያቄ በሚመስል መልኩ የኢትዮጵያ መንግስት ለተባረሩ ሰራተኞቻችን በጽሁፍ ሊያቀርብልን የሚችለው ማስረጃ ካለ እንዲተባበራቸው ጠይቀዋል። እኛ ከሰብአዊ ድጋፍ ውጪ ሌላ አጀንዳ የለንም ያሉት ጉተሬሽ የተባሉት ነገሮች ተከስተው ከሆነ ለምርመራ እንዲያመቸን መረጃው እንዲላክላቸው አጽንኦት ሰጥተዋል።
If there is anything I have cherished during all this period, is to maintain a very effective and operational relationship with the government of Ethiopia and with its prime minister. To the effect that I had many criticism in the global media about that, accusing me of being biased in favor of the Ethiopian government.
ከኢትዮጵያ ጋር የተዋጣ ግንኙነት እንዲኖረን ጥረት ስናደርግ ቆይተናል።
So it is with total,
አሁንም እናደርጋለን። እንዳውም ለኢትዮጵያ መንግስት ታዳላለህ በሚል ዓለም አቀፍ ሚዲያዎች ሲወቅሱኝ ቆይተዋል።
I would say, in a spirit of complete easiness, that I would like to ask you one thing, Mr.
በኢትዮጵያ መንግስት በኩል እስካሁን ድረስ ለተመድ የገባ ደብዳቤ የለም። ስለ ክሱም የማውቀው ነገር የለም። ጉዳዩን በተመለከተ በጽሑፍ የተዘጋጀ ሰነድ ካለ ይቅረብ።
Ambassador.
ለጠቅላይ ሚኒስትር አብይ አህመድ ሁለት ጊዜ ጥያቄ አቅርቤ ምላሽ አላገኘሁም።
If there is any written document provided by the Ethiopian government to any UN institution about any of the eight members of the UN that were expelled, I would like to receive a copy of that document.
ኢትዮጵያ የተመድ ባለስልጣናትና ሰራተኞቹን ያለምንም የጥፋት ማስረጃ የማባረር መብት የላትም። በዚህም ኢትዮጵያ ዓለም አቀፍ ሕግ ጥሳለች። ይሁን እንጂ ማንኛውም የተመድ አባል ከስነ ምግባር ውጪ ያደረገው ጥፋት ካለም ሀገሪቷ እርምጃ ከመውሰዷ በፊት በቂ ማስረጃ ማቅረብ ይኖርባታል።
Twice I asked it to the Prime Minister, until now I had no response to these requests. And so, for us, the question is very simple. We believe that Ethiopia has not the right to expel these eight members of the UN. We believe Ethiopia is violating international law in doing so.
በአንቶኒዮ ጉተሬሽ በተነሱት ነጥቦች ላይ ምላሽ የሰጡት የኢትዮጵያ የተመድ ተወካይ አምባሳደር ታዬ አጽቀሥላሴ በበኩላቸው በዓለም አቀፍ የሀገራት ሕግ መሰረት የኢትዮጵያ መንግስት ለውሳኔ ምንም አይነት ማብራሪያና ማረጋገጫ የማቅረብ ግዴታ የለበትም ብለዋል።
There have been several instances where governments had expelled UN staff and other diplomatic envoys for so many disclosed and undisclosed reasons.
ሌሎች ሀገራት የተለያዩ የተመድ ሰራተኞችንና የሀገራት ዲፕሎማቶችን ያለምንም ቅድመ ሁኔታ ከሀገራቸው ማስወጣታቸውን እናውቃለን።
Did the Council ever meet to vindicate such a decision?
ነገር ግን ተመድ በእነሱ ላይ ስብሰባ አድርጎ የሚያውቀው መቼ ነው?
Not to the best of our recollection.
አምባሳደር ታዬ አክለውም
The UN staff Ethiopia expelled
የተመድ ሰራተኞች የገለልተኝነት መርሆችን በጣሰ መልኩ ለህወሓት የሚወግኑ ናቸው።
the rules of professional conduct and the principles of humanitarian assistance.
ሰራተኞቹ ያልሞቱ ሰዎችን በረሃብ ሞተዋል የሚል የሐሰት መረጃዎችን ማሰራጨት፣ የመገናኛ መሳሪያዎችን ለህወሓት ወገን ማድረስ፣ ህወሓት መቀሌ ሲገባ ከቡድኑ ጋር ደስታቸውን መግለጽ፣ ከሳውዲ የትግራይ ተወላጆችን ወደ ሶስተኛ ሀገር በማምጣት ለቡድኑ እንዲዋጉ ስልጠና የሚያገኙበትን ሁኔታ ማመቻቸትና ህወሓትን የሚደግፉ ጽሑፎችን ማዘጋጀት ላይ ተጠምደው ነበር።
Mr. President, let me cite few examples among the multitude of transgressions that we selected with great care and caution. Needless, they categorized the situation in Tigray under IPC 5 based on data collected from a region of 6 million population by a single FAO staff and interpreted by two UN staff, other Ethiopian and TPLF supporters based in Rome.
ሆኖም በአንድ ሀገር ውስጥ ማን ይግባ፣ ማን ይውጣና ማን ይቆይ የሚለውን የሀገር መሰረታዊ ሉዓላዊ መብት ናቸው።
ለቀረበው የሰነድ ይቅረብልኝ ጥያቄ በአፋጣኝ ሰነዱን ለማቅረብ እንደሚሰሩ ምላሽ በመስጠት ከዚህ በኋላ ውይይቶች መከናወን ያለባቸው በኢትዮጵያና በተባበሩት መንግስታት ድርጅት መካከል ብቻ እንዲሆን አምባሳደር ታዬ ጠይቀዋል። ምክር ቤቱ የኢትዮጵያን ችግር ለመፍታት ላሳየው ትብብርም አመስግነዋል። የቻይና ተወካይ አምባሳደር ዣን ጁን በተነሱት ነጥቦች ላይ በሰጡት ሀሳብ ተመድና የተመድ ሰራተኞች ለኢትዮጵያ አስፈላጊውን ድጋፍ ሲያደርሱ የተቋሙን መርህ ተከትሎ ሊሆን ይገባል ብለዋል። አክለውም አሁንም ዓለም አቀፉ ማህበረሰብ አስፈላጊ የሆኑ ድጋፎችን ቀጣይነት ባለው መልኩ ለኢትዮጵያ መንግስት ሊያቀርብ እንደሚገባ በመግለጽ የኢትዮጵያ መንግስትም ለችግሩ ለተጋለጡ ሰዎች ድጋፎችን ለማድረስ ኃላፊነት ወስዶ እየሰራ ላለው ስራ ቻይና እውቅና ትሰጣለች ብለዋል። የሩሲያ ተወካይ አምባሳደር ቫሲሊ ኔቤንዚያ በበኩላቸው በተናጠል የሚወሰዱ የማዕቀብ እርምጃዎች ችግሩን እንደሚያባብሱ በመግለጽ ተቃውሟቸውን አሰምተዋል። ሆኖም ሀገራቸው ለኢትዮጵያ ድጋፏን አጠናክራ እንደምትቀጥል በመግለጽ በሀገሪቱ የተከሰተውን ችግር ለመፍታት ቀዳሚ መሆን ያለበት የኢትዮጵያ መንግስት መሆኑን ዓለም አቀፉ ማህበረሰብ ሊገነዘበው ይገባል። ሆኖም ቀውሱን ለማስወገድ የተቀናጀ ትብብር ያስፈልጋል ብለዋል። የአሜሪካ ተወካይ አምባሳደር ሊንዳ ቶማስ በጉዳዩ ላይ ሀሳብ ሲሰጡ የኢትዮጵያ መንግስት የተመድ ሰራተኞችን ከሀገር ውስጥ የማስወጣቱ እርምጃ አሳሳቢ ነው በማለት ኢትዮጵያ ይህንን ላደረገችበት ምክንያት ምንም አሳማኝ ማስረጃ ማቅረብ አትችልም ሲሉም አጣጥለዋል። በተጨማሪም በስብሰባው ላይ ብሪታንያ፣ ኢስቶኒያ፣ አየርላንድ፣ ፈረንሳይና ኖርዌይ ኢትዮጵያ የተመድ ሰራተኞቹን ማባረር አልነበረባትም ያሉ ሲሆን ፈረንሳይ ጠቅላይ ሚኒስትር አብይ ሁሉን አካታች ውይይት ለማስጀመር ለወሰዱት ኃላፊነት ድጋፍ አለኝ ብላለች።